አርእስተ ዜና። በአዲስ አበባ ከቤት ፈረሳ ጋር በተገናኘ ከ2000 በላይ የሚሆኑ እናቶች ያለ ስራ እንዲቀመጡ መገደዳቸው ተነግሯል። በህመምና ድንጋጤ ቤት ውስጥ የቀሩ እናቶች እንደሚገኙም ተሰምቷል። በዝርዝር እነግራችኋለን። በወሎ ሆስፒታል ለመገንባት እየተደረገ ባለ ጥረት 9.3 ሚሊዮን ብር የሚያወጣ ኩፖን የገባበት መጥፋቱ ውዝግብ አስነስቷል። በጉዳዩ ዙሪያም የህዝብ ተወካዮች ምክር ቤት ላይ ውይይት ተደርጓል። ምን ተባለ የሚለውን ይዘናል። በአሶሳ ከተማ ከባድ የኑሮ ውድነት መኖሩ ተሰምቷል። ከጎረቤት ሀገራት ወደ ከተማው የገቡ ስደተኞች ደግሞ ለኑሮ ውድነቱ እንደ ምክንያት መቆጠራቸው ተሰምቷል። በዜና ሰዓታችን የያዝነው ጉዳይ ነው። በኮንጎ የተነሳው ወረርሽኝ በጥቂት ቀናት ውስጥ ከ30 በላይ ሰዎችን መግደሉ ተሰምቷል። የዓለም ጤና ድርጅትም ወረርሽኙ ከ5 ዓመት በታች የሆኑ ሕፃናትን ይበልጥ የሚያጠቃ መሆኑን አስታውቋል። ዝርዝሩን ይዘናል። እስራኤል በሶሪያ ከ100 በላይ ጥቃቶችን ፈጽማለች። የተለያዩ ሀገራት ደግሞ የእስራኤልን እርምጃ ኮንነዋል። የጸጥታው ምክር ቤትም በጉዳዩ ዙሪያ መክሯል። በዝርዝር እንመለከተዋለን። ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን የዕለቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር እሱ ባለው ጋሻው ነኝ። አብራችሁን ሁኑ። በኢትዮጵያ በተያዘው የበጀት ዓመት 2.9 ሚሊዮን ዜጎች በወባ መያዛቸውን የጤና ሚኒስቴር አስታወቀ። የወባ ስርጭት ከፍተኛ በሆነባቸው አካባቢዎች የተለያዩ የመከላከል ስራዎች እየተሰሩ መሆናቸውንም የጤና ሚኒስትሯ ዶክተር መቅደስ ዳባ ተናግረዋል። ለወባ ተጋላጭ የሆኑ አካባቢዎችን በመለየት በ222 ወረዳዎች የክትትል ስራ እየተሰራ መሆኑን የተናገሩት ሚኒስትሯ በሽታውን ለመከላከል ትንኞች የሚገቡበትን ቦታ የማጥፋትና የአጎበር ዕደላ እየተደረገ መሆኑን ተናግረዋል። በመንግስት ጤና ተቋም ብቻ መገኘት የሚገባቸው የወባ በሽታ መድኃኒቶችን በግል ፋርማሲዎች በማውጣት ሲሸጡ በነበሩት ላይ እርምጃ መወሰዱንም ሚኒስትሯ ገልጸዋል። በሽታውን ለመከላከልና ለመቆጣጠር ማህበረሰቡ ርብርብ እንዲያደርግም ሚኒስቴሩ ጥሪ አቅርቧል። በአዲስ አበባ ከተማ እየተከናወኑ ባሉ የተለያዩ የልማት ፕሮጀክቶች ሳቢያ መስሪያ ቦታቸው የፈረሰባቸው በርካታ ሴቶች ለከፍተኛ ኢኮኖሚያዊ ችግር ተጋልጠዋል ተባለ። ፕሮጀክቶቹ በዘላቂነት የከተማዋን ኢኮኖሚያዊ ተጠቃሚነት ያሳድጋሉ፣ የዜጎችን የኑሮ ሁኔታ ያሻሽላሉ ተብለው የሚጠበቁ ቢሆኑም የመስሪያ ቦታ ፈርሶባቸው ምትክ ቦታ ያልተሰጣቸው እናቶች ጎዳና ወጥተው ለመለመን እየተገደዱ ነው ያሉት የራስ አገዝ ቡድን ህብረት ጥምረት ሰብሳቢ ጠይባ ያሲን ናቸው። የቤት ኪራይና የጤና መድህን ክፍያ መክፈል ያቃታቸው አሉ። በሴቶቹ ላይ እየደረሰ ያለው ከፍተኛ ኢኮኖሚያዊ ተጽዕኖ እያሳዘነን ነው በማለትም የችግሩን ስፋት አስረድተዋል። ጥምረቱ 5000 እናቶችን በማቀፍ በስድስት ክፍለ ከተሞች እየተንቀሳቀሰ የሚገኝ ነው ያሉት ሰብሳቢዋ ከእነዚህ እናቶች መካከል በግምት ከ2000 በላይ የሚሆኑት ቤት መቅረታቸውን ጠቁመዋል። ቁጥሩ ከስራ ገበታቸው ከተፈናቀሉት እናቶች ባሻገር በህመምና በድንጋጤ ቤት የቀሩትንም ያካትታል ብለዋል። ከከተማዋ ከፍተኛ የስራ ኃላፊዎች ጋር ለመነጋገር መድረክ እንዲመቻችላቸውም ተጠሪ ለሆኑበት ለራስ አገዝ ቡድን አሰራር ድርጅቶች ህብረት በኢትዮጵያ ጥያቄ እያቀረቡ ስለመሆናቸውም ሰብሳቢው አንስተዋል። ዘላቂ ልማትን የሚጠላ ማንም የለም። ነገር ግን ከራሳቸው አልፈው ቤተሰቦቻቸውን የሚያስተዳድሩ ሴቶችንና ጧሪ የሌላቸውን አዛውንት እናቶችን በኢኮኖሚ ለማገዝ ለአጭር ጊዜ ከሚደረግ ድጋፍ ባሻገር በልማት ስራዎቹ ምክንያት ያጡትን ስራ እንዲያገኙ አመቺ ሁኔታዎች ሊመቻቹላቸው ይገባል ሲሉም አሳስበዋል። ለወሎ tertiary care የሕክምናና የማስተማሪያ ሆስፒታል ፕሮጀክት ግንባታ የሚውል በየክልሎች በውጭ ሀገራት በሚገኙ የኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች በኩል ይሸጣል ተብሎ የተሰራጨው 9.3 ሚሊዮን ብር የሚያወጣ የኩፖን ትኬት መጥፋቱ ተሰማ። ይህ የተገለጸው የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የወሎ tertiary care የሕክምናና ማስተማሪያ ሆስፒታል ግንባታ ፕሮጀክትን አስመልክቶ ከባለድርሻ አካላት ጋር ውይይት ባደረገበት ወቅት ነው። በህብረተሰቡ ተነሳሽነት የተሰበሰበው ገንዘብ ያለ አግባብ ሲባክንና ፕሮጀክቱ ለታለመለት ዓላማ ሳይውል መቅረቱ ተገቢ ያለመሆኑን ቋሚ ኮሚቴው የገለጸ ሲሆን በኤምባሲዎች የተበታተኑ የሎተሪ ዕጣዎችም የት እንደደረሱ አልታወቀም ብሏል። የቋሚ ኮሚቴው ምክትል ሰብሳቢ አራሬ ሞሲሳ የኦዲት ግኝቱ መነሻ ህዝቡ ያነሳው ቅሬታ ስለሆነ ተጠያቂ መሆን ያለበት አካል መጠየቅ እንዳለበት ገልጸዋል። እስካሁን የተሸጡ ትኬቶችና ቦንዶች ወደ ባንክ ገቢ አለመደረጋቸውን የተናገሩት ምክትል ሰብሳቢዋ ቦርዱ ውሳኔ ከወሰነ በኋላ የህዝብ ገንዘብ ወጪ እያደረገ መሆኑንና ስልጣን ሳይኖረው 17 ሚሊዮን ብር የዕዳ ስረዛ ማድረጉንም አንስተዋል።
በአሶሳ ከተማ የሚገኙ ስደተኞች ከከተማዋ ነዋሪዎች ጋር ተቀላቅለው በመኖራቸው የኑሮ ውድነት እንዲባባስ ያደረገ መሆኑን የሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ታዝቤያለሁ ብሏል። ቋሚ ኮሚቴው በአሶሳ ከተማ በተለያዩ አገልግሎት ሰጪ ተቋማት ላይ ጉብኝት ማድረጉንም አስታውቋል። በድንበር የሚገቡ የጎረቤት ሀገራት ስደተኞች የአስተዳደራዊ በደል እንዳይደርስባቸው ተጠናክሮ ሊሰራ እንደሚገባም ተጠቁሟል። የክልሉ ምክር ቤት ምክትል አፈ ጉባኤ አቶ መለሰ ክዊ በክልሉ የነበሩ የውስጥ ችግሮች እንዲፈቱ ከአጎራባች ሀገራት ጋር በጸጥታ፣ በልማትና በመልካም አስተዳደር ዙሪያ በጥምረት እየሰሩ መሆናቸውን ተናግረዋል። በዴሞክራቲክ ኮንጎ የተከሰተው ወረርሽኝ የተመጣጠነ ምግብ እጥረት ያለባቸውንና ከ5 ዓመት በታች የሆኑ ሕፃናትን የሚያጠቃ መሆኑን የዓለም ጤና ድርጅት አስታውቋል። በሽታው ራስ ምታት፣ ሳል፣ ትኩሳትና ቁርጥማትን የመሳሰሉ ምልክቶች እንዳሉት የተነገረ ሲሆን በሀገሪቱ በሽታው ከተቀሰቀሰ በኋላ በ11 ቀናት ውስጥ 31 ሰዎች መሞታቸው ተነግሯል። ወረርሽኙ በገጠርና ከከተማ ራቅ ባሉ አካባቢዎች በመከሰቱና የጤና አጠባበቅ ስርዓቱ ደካማ በመሆኑ ምክንያት የበሽታውን መንስኤ ለማወቅ እንዳልተቻለ ተገልጿል። የዓለም ጤና ድርጅት የጤና ባለሙያ ቡድኑን በሀገሪቱ ያሰማራ ሲሆን በሽታውን ለመመርመር የላብራቶሪ ምርመራ ናሙናዎችን ለመሰብሰብና ለተጎዱ ታካሚዎች ሕክምና ለመስጠት ጥረት እያደረገ መሆኑን አፍሪካ ኒውስ አስነብቧል። እስራኤል ባለፉት 2 ቀናት በጎረቤቷ ሶሪያ ላይ ከ100 በላይ ጥቃቶችን መፈጸሟ ተሰማ። የበሽር አልአሳድ መንግስት ከስልጣን ከተነሳ በኋላ የእስራኤል ወታደሮች የሶሪያን ድንበር ጥሰው መግባታቸው የተነገረ ሲሆን እስራኤል ሶሪያ ውስጥ የሚገኙ ኢላማዎችን እየመታች ትገኛለች። በእስራኤል ኢላማ ውስጥ ከገቡ ቦታዎች መካከልም የኬሚካል የጦር መሳሪያ ይመረትበታል ተብሎ የተጠረጠረ የጥናት ማዕከል እንደሚገኝበት ተሰምቷል። የጦር መሳሪያዎች በጽንፈኞች እጅ እንዳይገቡ እየሰራሁ ነው ስትልም እስራኤል አስታውቃለች። የእስራኤልን የአየር ጥቃትና በጎላን ከፍታዎች አቅራቢያ የሚገኙ መሬቶችን መያዟን ተከትሎም ኳታርና ሳውዲ አረቢያን የመሳሰሉ የአረብ ሀገራት እየኮነኗት ይገኛሉ። ኳታር በውጭ ጉዳይ ሚኒስቴሯ በኩል ባወጣችው መግለጫ የእስራኤል ተግባር አደገኛና የዓለም አቀፍ ሕጎችን የሚጥስ ነው ያለች ሲሆን ይህ ደግሞ ቀጠናውን ለተጨማሪ አለመረጋጋትና ውጥረት የሚዳርግ ነው ማለቷን አልጀዚራ ዘግቧል። ሳውዲ አረቢያ በበኩሏ የቀጠለው የሕግ የመጣስ የእስራኤል ተግባር በሶሪያ የግዛት አንድነት፣ ሰላምና መረጋጋት ሊፈጠር የሚችልበት ዕድል ላይ ማሴር ነው ብላለች። ሌላኛው የእስራኤልና ሶሪያ ጎረቤት የሆነችው ኢራቅ ደግሞ እስራኤል ዓለም አቀፍ ሕጎችን እየጣሰች ትገኛለች ማለቷ ተሰምቷል። የሶሪያን ሉዓላዊነት ማረጋገጥ እንደሚገባ የገለጸችው ባግዳድ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ይህን ኃላፊነት እንዲወጣና እስራኤልን እንዲያወግዝ ጥሪ አቅርባለች። የሶሪያው ፕሬዝዳንት በሽር አልአሳድ መንግስት መገርሰሱን ተከትሎ በ1974 ከሶሪያ ጋር የገባው ስምምነት ፈርሷል ያለችው እስራኤል ከወታደራዊ እንቅስቃሴ ነፃ ሆኖ በቆየው ስፍራ ላይ ጦሯ እንዲሰማራ ትዕዛዝ ማስተላለፏ ይታወሳል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለሰራዊታቸው የተሰጠውን ትዕዛዝ በተመለከተ ሲያብራሩም በሶሪያ ያለው መንግስት መፍረሱን ተከትሎ በድንበራችን አቅራቢያ ጸረ እስራኤል የሆነ ኃይል እንዳይደራጅ ራሳችንን ለመከላከል ያደረግነው ነው ብለዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሶሪያ ጉዳይ ትላንት ሰኞ መምከሩም የተነገረ ሲሆን ከሰሞኑ ተከታታይ ስብሰባዎችን ካደረገ በኋላ የአቋም መግለጫ እንደሚያወጣ ይጠበቃል። ቻይና ባለፉት 3 አስርት ዓመታት ታይቶ የማይታወቅ የባህር ኃይሏን በቀጠናው ማስፈሯን ታይዋን ገለጸች። የታይዋን መከላከያ ሚኒስቴር ቃል አቀባይ ሰብሊ ፋንግ ቻይና በቀጠናው ያሰፈረችው ጦር ከደቡባዊ ጃፓን ደሴቶች እስከ ደቡባዊ ቻይና የተዘረጋ መሆኑን ጠቁመዋል። ይህም በፈረንጆቹ 1996 የታይዋን ፕሬዝዳንታዊ ምርጫን ተከትሎ በታይዋን ዙሪያ ከታየው መሰል እንቅስቃሴ በኋላ ለመጀመሪያ ጊዜ መሆኑን አንስተዋል። የቻይና መከላከያ በአካባቢው ላይ ስላለው እንቅስቃሴ ይህ ዜና እስከተጠናቀረበት ጊዜ ድረስ ምንም ያለው ነገር እንደሌለ ኮሪያን ታይምስ ዘግቧል። አርብ ዕለት ቻይና ግዛቴ ናት የምትላት ታይዋን ፕሬዚዳንት ሊ ቹንግቲስ በፓስፊክ ያደረጉትን ጉብኝት ተከትሎ ቻይና ቁጣዋን ለመግለጽ ልምምድ እንደምትጀምር ተጠብቆ ነበር ሲል ዘገባው አትቷል። የታይዋን መከላከያ በትላንትናው ዕለት ቻይና የአየርና የባህር ጠባቂ መርከቦች እንዳንቀሳቀሰች ይፋ ካደረገ በኋላ ወታደሮቹ በተጠንቀቅ እንዲቆሙ አሳስበዋል።